ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። እስኪ ሁላችንም ለመግቢያም ለመውጫም ለመነሻም ለመድረሻም መስቀሉ ነው ኃይላችን። ከመስቀሉ በስተቀር ሌላ ትምክህት ከኛ ይራቅ። ሁላችን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ አምላካችን እግዚአብሔር ስሙ ለዘላለም ጽንፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ የተመሰገነ ይሁን፣ የተመሰገነ ይሁን። እምዬ ወላዲት አምላክ እመ አምላክ ድንግል ማርያም እናታችን ቅድስተ ቅዱሳን ስሟ ከፍ ብሎ ከልጇ ከወዳጇ ጋር የተመሰገነ ይሁን። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን እንደየክብራቸው እንደየጸጋቸው እንደየስጦታቸው ምስጋና ይድረሳቸው። በዛሬው ዕለት የምናከብረው የኢትዮጵያው ሊቅ ዓለምን ያስደመመው ኢትዮጵያን ከፍ ያደረገው አባት ጻድቁ እንዲሁም ሊቁ ቅዱስ ያሬድ በዛሬው ዕለት የምናከብረው አባታችን ነውና የአባትነት በረከቱ አይለየን። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን አመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ ክቡር አባታችን መምህር ሊቀ ትጉሃን ገብረ መስቀል ኃይለ መስቀል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀጨኔ ሰገነት ቅድስት ኪዳነ ምሕረት ገዳም የበላይ ኃላፊና እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት ማስፋፊያ ማህበር የበላይ ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም ርዕሰ ደብር ቀሲስ ገብረ ማርያም ገዳማችን ቁጥጥር፣ ቀሲስ መምህር በእውቀቱ ገዳማችን ስብከተ ወንጌል ክፍል፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የፈለገ ቅዱሳን ማህበር አባላትና የሐመረ ኖህ ሰንበት ትምህርት ቤት ወጣቶች እንዲሁም ሁላችሁ ምእመናንና ምእመናት፣ አይሩግ ሕፃናት፣ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በዛሬው ዕለት ቅዱስ አባታችን ታላቁን ሊቅ ቅዱስ ያሬድን ዓመታዊ ክብረ በዓሉን ለማክበር ጥሪ ተደርጎላችሁ በዚህ ቅዱስ ቦታ የተገኛችሁ እንደምን አደራችሁ? እንደምን አደራችሁ? አይሰማም። ቁርስ ስላልበላችሁ ይመስለኛል። እንደምን አደራችሁ? እስኪ ያላደረ እጁን ያውጣ። ያላደረ ሁላችሁ አድራችኋል? ያደረ እጁን ያሳየኝ። ታዲያ ለምንድን ነው እግዚአብሔር ይመስገን ለማለት የቀነሰ? ከፍ አድርጉት እጃችሁ ነው። እንደምን አደራችሁ? አመስግኑት እግዚአብሔርን። ሁሉ ያደረ ነው። እልልታው ግን ትንሽ ፈዘዝ ያለ ነው። ሞቅ አድርጉት እስኪ። አባታችን መምህር ገብረ መስቀል ኃይለ መስቀል እነሆ በገቡት ቃል መሰረት ዛሬ በዚህ ቅዱስ ቦታ ተገኝተዋል። እግዚአብሔር ይመስገን ብለን እናመሰግናለን። አመስግኑ። ታላቅ አባት በዘመናችን ታላቅ ሐዋርያ ታላቅ አባት ናቸው። ብዙዎች እንግዲህ መልካሙን ክፉ ያደርጋሉ፣ ቀናውን ጠማማ ያደርጋሉ፣ እውነትን ሐሰት ያደርጋሉ። ይሄ በታላቁ በትንቢት መጽሐፍ በፍካሬ ኢየሱስ ተጽፎ የሚገኘው ነው። ይሄም መራራውን ጣፋጭ እውነቱን ሐሰት የሚያደርጉ ትውልድ ይፈጠራሉ ብሎ የተናገረው ቃል ነው። አባታችን በዘመናችን ጣፋጭ ምግባችን ናቸው።
ሰዎች ግን በብዙ መገለጫ ሲገልጧቸው እናያለን። አባታችን መታማት በሶት አልተጀመረም፣ ደስ ይበሎት። መታማት መሰደብ ክርስቶስም ታምቷል። እንዲህ አለን ኢየሱስ ክርስቶስ። ወደ ሌላ ገባህ እንዳትሉኝ እንጂ መምህር፣ አዎ፣ ደቀ መዝሙር እንደ መምህሩ፣ ደቀ መዝሙር እንደ መምህሩ፣ አገልጋይ እንደ ጌታው ከሆነ በቂው ነው። መምህራችሁን ብዔልዜቡል ብለው አምተውታል። በአጋንንት አለቃ አጋንንትን በመሳፍንቱም ፊት ያቆሟችኋል። ከሳሾቻችሁ ይበዛሉ፣ ጠላቶቻችሁ ይበዛሉና ይህ ሁሉ ሲሆንባችሁ ደስ ይበላችሁ ብሏል። እኔን መምህራችሁን አለ ኢየሱስ ክርስቶስ ነው የተናገረው። እኔን መምህራችሁን ይሄን ካሉኝ፣ እኔን መምህራችሁን ከያዙኝ፣ ከገረፉኝ፣ ከሰቀሉኝ፣ ካሙኝ፣ ምራቅ ከተፉብኝ፣ መራራ ሐሞት ካጠጡኝ፣ በመስቀል ከሰቀሉኝ እናንተን ከዚህ በላይ ሊያደርጓችሁ ይችላሉና እንደ ጌታችሁ ነው የሆናችሁ፣ ሌላ የሆናችሁት ነገር የለምና ይህን ሁሉ ሲያደርጉባችሁ ደስ ይበላችሁ ተብለናልና ደስ ይለናል። አመስግኑ እግዚአብሔርን። አባታችን በዘመናቸው ለቤተ ክርስቲያን ራሳቸውን ሰውተው ነው የሚኖሩ። እኔ ያውቃለሁ። እንደኔ ሆዳም አይደሉም። በወጥ እንጀራ እንኳን አይበሉም። እንደኔ ስጋ ቅቤ እንኳን አይበሉም። የማይጣፍጣቸው ሆኖ አይደለም፣ አውቀው ስለተውት ነው። ግን በጸጋ መንፈስ ቅዱስ ወፍረው አምሮባቸው ይኖራሉ። እግዚአብሔር መልአክ መስለውና አባታችን በእውነት እኔ በትልቅ ደረጃ ላይ ነው የማያቸውና እግዚአብሔር ከፍ ያለውን ግርማ ሞገስ አሁንም ያልብስልን፣ ልጅ ይተኩልን ደግሞ። ስለዚህ አባታችን መዝሙር ዘምር ብለውኛል። እኔ ግን ወደ እሳቸው ባሳልፈው ነው ደስ የሚለኝ። ግን መዝሙር ዘምር ካሉኝ እንኳን መጣችሁ ብዬ ልዘምር። እንኳን መጣችሁ። እንደምን አደራችሁ? ታቦቱ በመውጣቱ ደስ ብሏቸዋል። ቅዱስ ያሬድ እዚህ በመኖሩ ደስ ብሏቸዋል። እንኳን እንኳን መጣችሁ፣ እንኳን እንኳን መጣችሁ፣ በሰላም በሕይወት ያምጣችሁ፣ ዋሻውን አይታችሁ ጸበሉን ጠጥታችሁ እምነቱን ተቀብታችሁ ለመዳን ያብቃችሁ፣ ያብቃችሁ። እንኳን እንኳን መጣችሁ፣ እንኳን እንኳን መጣችሁ። የበረከት ቦታ ናት፣ የሰላም ቦታ ናት፣ የፍቅር ቦታ ናት፣ የፍቅር የሰላም ገዳም ናት፣ ገዳም ናት። ሐመረኖ ቅድስቲቷ እንኳን እንኳን መጣችሁ፣ እንኳን እንኳን መጣችሁ። እስቲ እጃችሁ አመስግኑ ከፍ አርጋችሁ፣ እልል በሉ ከፍ አርጋችሁ፣ አጨብጭቡ ከፍ አርጋችሁ፣ ፈጣሪያችን ያሳያችሁ፣ ይሄን ደስታ ያሳያችሁ። ለእናንተ ነው ታድላችሁ፣ ለእናንተ ነው ታድላችሁ። የእመቤቴን በረከቷን አግኝታችሁ የሄዳችሁ እናንተ ነው ታድላችሁ። እንኳን እንኳን መጣችሁ፣ እንኳን እንኳን መጣችሁ። ከርሞ ደግሞ ያድርሳችሁ፣ ያድርሳችሁ። ቅዱስ ያሬድ ይባርካችሁ፣ አባታችን ይባርካችሁ። ቅዱስ ያሬድ ይባርካችሁ።
አመስግኑት ከፍ አርጋችሁ ከፍ አርጋችሁ። ይሄ ጸበል ፈዋሽ ነው፣ ማርነቱም ፈዋሽ ነው፣ መስቀሉም ፈዋሽ ነው፣ መሬቱም ፈዋሽ ነው። እንኳን እንኳን መጣችሁ። አንድ ቀርቶናል። እንኳን እንኳን መጣችሁ ቤተ ገብርኤል ገብታችሁ፣ ሰለስቱ ምዕት ገብታችሁ፣ ሚካኤልም ገብታችሁ ገብታችሁ፣ ቅዱስ ያሬድ ከዋሻው ገብታችሁ ከዋሻው ገብታችሁ፣ መድኃኔ ዓለም ከዋሻው ገብታችሁ፣ አማኑኤል ከዋሻው ገብታችሁ፣ አቡነ ሐራ ከዋሻው ገብታችሁ፣ በዓታ ማርያም ከዋሻው ገብታችሁ ገብታችሁ፣ ክርስቶስ ሰምራ ከዋሻዋ ገብታችሁ፣ ኪዳነ ምሕረት ከዋሻዋ ገብታችሁ ገብታችሁ፣ ኡራኤል ከዋሻው ገብታችሁ፣ ጊዮርጊስም ከዋሻው ገብታችሁ፣ ቅድስት አርሴማ ከዋሻው ገብታችሁ በረከትን ይስጣችሁ፣ በረከትን ይስጣችሁ። እንኳን እንኳን መጣችሁ በሉ እስቲ። እንኳን እንኳን መጣችሁ፣ እንኳን እንኳን አያችኋት፣ እንኳን እንኳን አያችኋት። ሞቅ ደመቅ እልል በሉ፣ ሞቅ አድርጋችሁ እልል በሉ፣ ከፍ አድርጋችሁ። በዓታ ማርያምን ያያችሁ፣ ዘንዶ አስራ በዓታ ለማርያምን ያያችሁ፣ ከገዳሙ የተባረካችሁ፣ ጸበሉን የተቀባችሁ፣ በአባቶች የተባረካችሁ እናንተ የቅዱስ እግዚአብሔር ቤተሰቦች ቅዱሳን ናችሁ። የቅዱስ ያሬድ ልጆች ቅዱሳን ናችሁ። እልል ብላችሁ አመስግኑ። እግዚአብሔር ይስጥልን። ከዚህ በመቀጠል አባታችን መምህር ገብረ መስቀል ኃይለ መስቀል የቀጨኔ ሰገነት ቅድስት ኪዳነ ምሕረት ገዳም የበላይ ኃላፊና የሃይማኖት ማስፋፊያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት ማስፋፊያ ማህበር የበላይ ኃላፊ የሆኑት አባታችን ትምህርተ ወንጌሉን ይሰጡናል። ስለ ቅዱስ ያሬድ መነሻ መድረሻ ወደ አባታችን ወስዳቸዋለሁ። ለአባታችን ተናጋሪ አንደበት፣ ለእኔና ለእናንተ ሰሚ ጆሮ፣ ለሁላችን አስተዋይ ልቦና ያድለን።
ቃለ ሕይወት ያሰማልን። በሉ እስቲ ሁላችሁም ቃለ ሕይወት ያሰማልን፣ በሕይወት በጸጋ ይጠብቅልን ለዘላለሙ አሜን። ሁላችሁም ቀኝ እጃችሁን መስቀለኛ ስሩ። መስቀለኛ እጃችሁን እንደዛ መስቀለኛ ስሩ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድምፃችሁ አነስ አለብኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ሰላም መምህር አበባው ማለደ የዚህ ታላቅ ገዳም ዋና አስተዳዳሪ፣ የተከበሩ ሊቀ ስዩማን ሐመልማለ ወርቅ የዚሁ ገዳም ዋና ጸሐፊ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን ወንጌል፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች እንዲሁም ሕፃናት፣ እግዚአብሔር አምላካችን ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እስቲ የደረሳችሁ እግዚአብሔርን ከፍ አድርጋችሁ አመስግኑ። እግዚአብሔር ቢፈቅድ በሉ ይህንን እናደርጋለን፣ በዚህ ቀንም እንገናኛለን በሉ። አዎ፣ እግዚአብሔር ቢፈቅድ በዛሬው ቀን እንደምንገናኝ በ3 የበዓታ ለማርያም ዕለት ቀጠሮ ይዘን እንደነበር ይታወቃል። አይደለም? እስቲ በበዓታ ዕለት የነበራችሁ እጃችሁን አውጡ። በ3 የነበራችሁ እንመጣለን ብላችሁ ቃል ገብታችሁ ነበር። በጣም ጥሩ፣ አውጡ። ዛሬ የመጣችሁ እስቲ ዛሬ ተጠርታችሁ ቅዱስ ያሬድ ፈቅዶላችሁ የመጣችሁ እንግዶች ከፍ አድርጉት። በጣም ጥሩ። አምስት አምስት ሰው ነበር የተባለው፣ 10 10 ሰው ነው። ይኸው አምስት አምስት ሰው ይዘው መጥተዋል። አመስግኑሽ አንድ ላይ። ብዙ ናችሁ። እግዚአብሔር ያብዛችሁ፣ እግዚአብሔር ያብዛን። ዛሬ የምንማርበት የትምህርት ርዕስ እየሰማችሁኝ ነው አላችሁ? ሁላችሁ ያኑራችሁ አላችሁ ያኑራችሁ እግዚአብሔር። ለማዳመጥ ለመስማት ተዘጋጁ። እሺ ለማዳመጥ ለመስማት ምን በሉ ምን በሉ አላችሁ? በሃይማኖት ብትኖሩ በሉ እራሳችሁን መርምሩ። እስቲ በሉላችሁ በሃይማኖት ብትኖሩ በሉ እራሳችሁን መርምሩ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ የሚገኝ ኃይለ ቃል ነው። ምንድነው ያልኳችሁ? ምን ተምረን መጣን እንዳትሉ በኋላ ምንድነው ያልኳችሁ? አረ ንገሩኝ። ቅዱስ ያሬድ በምንድን ነው የኖረው? ንገሩኛ። ቅዱስ ያሬድ በምንድን ነው የኖረው? ቅዱስ ያሬድ ለማን ነው የተሰጠው? ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። ክብር ለመድኃኔዓለም ይሁን። ብቸኛ ነው፣ በዓለም ላይ የለም። ብቸኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ የተሰጠ ነው። ክብር ለመድኃኔዓለም ይሁን። ሌሎቹ የላቸውም፣ አልተሰጣቸውም። ስለዚህ ቅዱስ ያሬድ በሃይማኖት የመጣ ለሃይማኖት የተሰጠ የዚች ቤተ ክርስቲያን አዎ ስጦታ ስለሆነ እግዚአብሔርን ከፍ አድርጋችሁ አመስግኑ። በሃይማኖት ብትኖሩ በሉ ድገሙና እ እ ምናችሁን መርምሩ፣ እራሳችሁን መርምሩ። አዎ አሁን የምንሰማው እሱን ነው። ራሱን የሚመረምር ራሱን የሚጠይቅ ሰው ያለበትን ቦታ ያውቃል። ምን ያውቃል? ንገሩኛ። አሁን የት ነው ያለነው? የት ነው ያለነው? ቤተ ክርስቲያን። ክብር ለመድኃኔዓለም ይሁን። አዎ እኛ ቱሪስት አይደለንም። እሺ፣ የምንሄድበትን እናውቃለን፣ የምናመልከውን እናውቃለን፣ የመጣንበትን እናውቃለን። አይደለም ወገኖች? አውቃችሁ ነው የመጣችሁት።
ክብር ለመድኃኔዓለም ይሁን። እስቲ አመስግኑ። እግዚአብሔር የተመሰገነ ይሁን። ስለዚህ በዚች ዙሪያ ሶስት ነገር ተነጋግረን አበቃለሁ። ባጭሩ ሶስት ነገሮችን እንነጋገርና አበቃለሁ። አንደኛው የመጀመሪያው በሃይማኖት ብትኖሩ ራሳችሁን መርምሩ በሚለው ነው። የመጀመሪያው ራስን መጠየቅ ነው። እኔ ማን ነኝ? ምን አደርጋለሁ? ምንድን ነው ስራዬ? አዎ ስራችንን እንድናውቅ፣ የምናመልከውን እንድናውቅ፣ የምንሄድበትን እንድናውቅ፣ የቆምንበትን እንድናውቅ፣ ሃይማኖታችን የሚጠይቀውን ስርዓት እንድናውቅ ይሄ የመጀመሪያው። በሃይማኖት ብትኖሩ አለ ቅዱስ ጳውሎስ። በሃይማኖት ብትኖሩ በሉ እስቲ ሁላችሁ ጌታ ኢየሱስ ክርስቶስን ለመቀበል በቅታችሁ እንደው አልበቃችሁ እንደው ራሳችሁን መርምሩ። ማንን ማንን ንገሩኝ? ጌታ ኢየሱስ ክርስቶስን ለመቀበል በቅታችሁ እንደው አልበቃችሁ እንደው ራሳችሁን መርምሩ አለ ቅዱስ ጳውሎስ። አንድ ሰው ሃይማኖት ሲኖረው ማለት ነው። አንድ ሰው ሃይማኖት ሲኖረው እግዚአብሔርን ያውቃል። ማንን ያውቃል? ማንን ያውቃል? የፈጠረውን ያውቃል። እግዚአብሔር በሉ እስቲ ሁላችሁ እግዚአብሔር በሉ። አዎ ይሄ የግዕዝ ቋንቋ ነው። እግዚ በሉ እስቲ እግዚ ጌታ ማለት ነው። ብሔር በሉ ብሔር ዓለም ማለት ነው። ስለዚህ አንድ ላይ አንብቡት እስቲ እግዚንና ብሔርን ምን ይላል? እግዚአብሔር ማለት ነው። እግዚአብሔር ማለት ወደ አማርኛ ሲተረጎም ደግሞ የዓለም ጌታ ማለት ነው። እስቲ በሉት ማን ነው ዓለም? ዓለም ማን ነው? ዓለም ማን ነው? ምድሩ ነው? ሰማዩ ነው? ማን ነው ዓለም? ሰው። ክብር ለመድኃኔዓለም ይሁን። የሚመልሱ አሉ ጎበዝ። እግዚአብሔር የተመሰገነ ይሁን። ዓለም የተባለው ሰው ነው። ስለዚህ ብሔር የሚለው ከእግዚአብሔር ጋር የተጣበቀ የእኛ ስም ነው። ብሔር የሚለው ዓለም ነው። ብሔር የሚለው ሰው ነው። እግዚ የሚለው ደግሞ ጌታ ማለት ነው። እኔና እናንተ ጌታ አለን ማለት ነው። ክብር ለመድኃኔዓለም ይሁን። አዎ እግዚ ጌታ፣ ብሔር ዓለም፣ እግዚአብሔር ማለት የዓለም ጌታ ማለት ነው። አወቃችሁ? ገባችሁ? አሁን የኛ ጌታ ማን ነው? ማን ነው የኛ ጌታ? ማን ነው የፈጠረን? ማን ነው የፈጠረን? ካለመኖር ወደ መኖር ያመጣን ማን ነው? አዎ እግዚአብሔር። የመጀመሪያው የእግዚአብሔር ሕልውና የመጀመሪያ እግዚአብሔርን ማወቅ ነው። ለማወቅ ደግሞ ማን ፈጠረኝ? ማን ሰው አረገኝ? በማን ነው የምተነፍሰው? በማን ነው የማየው? በማን ነው የምሰማው? መስሚያው የማን ነው? ማን ነው? የማን ነው መስሚያው? የእግዚአብሔር ነው። ማየትስ በማን ነው? መሄድስ በማን ነው? መዳሰስስ በማን ነው? አሁን ቅድም ጥሩ ጥሩ ዝማሬዎች ይዘመሩ ነበር አይደለም? በማን ፈቃድ? በማን ኃይል? የማን እስትንፋስ ነው? ክብር ለመድኃኔዓለም ይሁን። ምንም የሌለን መሆኑን እንድታውቁ ነው። እናንተ ምጽአተኞችና እንግዶች ይላል። ሰው ምጽአተኛና እንግዳ ነው በዚች ምድር ላይ። ቅዱስ ጴጥሮስ እናንተ ምጽአተኞችና እንግዶች ይላል። ስለዚህ እኔና እናንተ ካለመኖር ወደ መኖር መጥተናል። አሁን እየኖርን ነው። ነገ ደግሞ ከመኖር ወደ አለመኖር እንለወጣለን። ማን ይለውጠዋል? ሰው ሲሞት አበቃ አላበቃም? ንገሩኝ። አበቃ፣ ወደ አለመኖር ሄደ ማለት ነው። አሁን እንግዲህ ልብ በሉ። ስለዚህ ቅዱስ ጳውሎስ እግዚአብሔርን መቀበላችሁ፣ አምላካችሁን ማድረጋችሁ፣ እግዚአብሔርን ማምለካችሁን ራሳችሁን ጠይቁታል። ብዙ ሰዎች አዎ እግዚአብሔር አምላካችን እንዲህ አለ፣ በላይ በሰማይ ቢሆናል። እስቲ በላይ በሰማይ በሉ፣ በላይ በሰማይ በሉ፣ በታችም በምድር ከምድር በታች በውቅያኖስ ለማናቸውም ለተቀረጸው ምስል አትስገድ አታመልካቸውም ይላል። ልብ በሉ። አሁን በላይ በሰማይ ያለው ምንድን ነው? አዎ ፀሐይ፣ ጨረቃ፣ ከዋክብት በሰማይ ላይ ያሉ። ቀና ብለህ ስትመለከት ፀሐዩን፣ ጨረቃውን፣ ከዋክብቱን አይተህ እንዳትሰግድላቸው ተጠንቀቅ። ኦሪት ዘዳግም ምዕራፍ 4 ቁጥር 19 ላይ ይህንን በግልጽ ይተረጉምላቸዋል ማለት ነው። በላይ በሰማይ ለጨረቃ የሚሰግድ፣ ለፀሐይ የሚሰግድ፣ ለከዋክብት የሚሰግድ እኔን አያመልክምና ተጠንቀቅ፣ ተጠንቀቅ። በታች በምድር ሰው፣ እንስሳት፣ አራዊት፣ አዕዋፋት ስንት ሆኑ ንገሩኝ? ሰው በሉ እስቲ። ሰው፣ እንስሳት፣ አራዊት፣ አዕዋፋት፣ ምድር፣ እነዚህ ሁሉ እንዳትሰግድላቸው ተጠንቀቅ ተባለ። ገባች? ምድር ላይ ላለው ለተቀረጸው ምስል ሰው ምስልና ቅርጽ አለው። እንስሳ ምስልና ቅርጽ አለው። አዕዋፋት ምስልና ቅርጽ አላቸው። አራዊት ምስልና ቅርጽ አላቸው። ልብ በሉ። ለነዚህ እንዳትሰግድ ተጠንቀቅ። ከምድር በታች በውቅያኖስ አዞው፣ ጉማሮው፣ አዎ አሳ ነባሪው በባህር ውስጥ የሚርመሰመሱ የሚኖሩ ለነዚህ እንዳትሰግድ ተጠንቀቅ። ክብር ለመድኃኔዓለም ይሁን። አዎ ለዚህ ነው ታዲያ ያልገባቸው፣ ይህንን ምስጢር ያልገባቸው ምን አሉ መሰላችሁ? አይ ለሚካኤል፣ ለገብርኤል፣ ለእመቤታችን፣ ለቤተ ክርስቲያን አትስገዱ አሉ። እላይ ሰማይ ላይ ሚካኤል አለ እንዴ? ይታያል? ስዕሉ ይታያል? የማርያም ስዕል ሰማይ ላይ ይታያል? በላይ በሰማይ እሺ፣ ምድር ላይ ሚካኤል ገብርኤል ስዕላቸው እዛ አለ እንዴ? የለም እኮ። ልብ በሉ። ስዕል የእምነት መግለጫ ነው። ስዕል ስለን በቤታችን ስዕል አድኖ ይባላል። በስዕል አድኖ የምንማጸንበት የምንጸልይበት የእምነታችን መገለጫ እንጂ ስዕሉ ፈጠረን ብለን አይደለም። እና ስላልገባቸው ይህንን የምድሩን ጣዖት ለመላእክት፣ ለጻድቃን፣ ለሰማዕታት ሰጥተው ለእነዚህ አትስገዱ የሚሉ አዎ መናፍቃን ተነሱ። ተሳስተዋል አልተሳሳቱ? አዎ እግዚአብሔር በግልጽ መጽሐፍ ቅዱስን መጽሐፍ ቅዱስ ይተረጉመዋል። ኦሪት ዘጸአት ምዕራፍ 20 ላይ እንደዛ አለ። ኦሪት ዘዳግም ላይ ደግሞ ተረጎመልን ማለት ነው። ስለዚህ መጠንቀቅ፣ ለሁሉም ነገር መጠንቀቅ ተገቢ ነው ወገኖች። የምንሰማውን የምናነበውን ማወቅ ያስፈልጋል። ስለዚህ በሃይማኖት ብትኖሩ በሉ ራሳችሁን መርምሩ። አዎ ራሳችሁን ጠይቁት። አሁን ለምሳሌ በዚህ በኩል አሁን ይሄ ዛፍ በፊት ቅቤ እንደሚቀባ እንደሚመለክበት ነበራል። ሰዎች ሳያውቁ ቅቤ ቀብተውታል። ግን ይሄ ዛፍ ላም ቅቤ ይሰጣል? ይሰጣል ወይ ንገሩ? ላም ይሰጣል? ፍየል ይሰጣል? በግ ይሰጣል? ምን ይሰጣል? እሺ ዛፉ እኮ ለእኛ ጥላ እኮ ነው እግዚአብሔር የሰጠን። ክብር ለመድኃኔዓለም ይሁን። ለእኛ ጥላ እንድናጠላው እንጂ አንተ ዛፍ፣ አንተ ትልቅ ዛፍ፣ አንተ እኔ ስለፈጠርከኝ፣ አንተ ይህን ስለምታደርግልኝ ብለን ብንነግረው ይሰማል?
ይሰማል ወይ? ጆሮ አለው? ዓይን አለው? የለም። በቃ ድንጋይ መርጣችሁ፣ ዛፍ መርጣችሁ፣ አዎ በጉን መርጣችሁ፣ ፍየሉን መርጣችሁ፣ ላሙን መርጣችሁ፣ እነዚህ እንስሳ የሚያመልክ ሰው ተሳስቷል አልተሳሳተም? ተሳስቷል። ራሱን መጠየቅ ያስፈልጋል። ራሳችሁን ስትጠይቁ እምን ላይ ነው ያለሁት? በእምነት የቆመ ሰው አያችሁ፣ በእምነት የቆመ ሰው፣ ሃይማኖት ያለው ሰው፣ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ያለው ሰው ይህንን ያድርግ ይላል እግዚአብሔር። ቁጠሯቸው፣ 9 ናቸው እንድናደርግ የተፈቀደልን። ስንት ናቸው አልኳቸው? ስንት ናቸው አልኳቸው? 9። ፍቅር ቁጠሩ። ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል። ስንት ሆነ? ይህንን ብታደርግ የእግዚአብሔር መንግሥት ወራሽ ነህ። ገባችሁ? ይህንን ብታደርግ የእግዚአብሔር መንግሥት፣ ፍቅር ቢኖርህ፣ ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ አዎ ራስን መግዛት፣ ይህ ቢኖርህ የእግዚአብሔር መንግሥት ትወርሳለህ። በእግዚአብሔር መንግሥት የእግዚአብሔር ልጅ ሆነህ ከእግዚአብሔር ጋር ነግሰህ ትኖራለህ። ፍቅር ሰሐቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት። ኢየሱስ ክርስቶስን ወደዚህ ዓለም የሳበው የሰው ፍቅር ነው። እስከ ሞት ያደረሰው የሰው ፍቅር ነው። እኛ ግን እስከ ሞት ወደነዋል ወይ? እኛ ግን እስከ ሞት ድረስ ተከትለነዋል ወይ? አዎ ልበ አምላክ ዳዊት ኩሉ ጻድቅ በጊዜ ርቱ ይላል። በምቹ ጊዜ ሁሉ ጻድቅ ነው ይላል። ሲመቸው፣ ሲበላ፣ ሲጠጣ፣ ሲደሰት፣ አዎ በምቹ ጊዜ ሁሉ ጻድቅ ነው። በመከራ ግን ሁሉ ይሸሻል። በመከራ ግን ሁሉ ወደ ኋላ ይመለሳል። በመከራ ግን ከእግዚአብሔር ይርቃል ወገኔ። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ የእኛ መድኃኒት ማን ነው? የእኛ ፈዋሽ ማን ነው? የእኛ አዳኝ ማን ነው? የእኛ ሕይወት ማን ነው? ከማ ጋር እንኖራለን? ክብር ለመድኃኔዓለም ይሁን። እግዚአብሔር ጋር ስትኖሩ ምድረ በዳውን እንዲህ የሰው መሳፈሪያ ያደርገዋል። ምድረ በዳውን የሰው መሰብሰቢያ ያደርገዋል። ምድረ በዳውን የጅብ ጎሬ የነበረውን፣ አዎ የአህያ መፈንጫ የነበረውን ዛሬ የሰው መዳኛ ያደረገው። ክብር ለመድኃኔዓለም ይሁን። ይሄ ነው የእግዚአብሔር ስራ። የእግዚአብሔር ስራ ይሄ ነው። አዎ ስንቶች አልተፈወሳችሁም እዚህ ቦታ ላይ? ማን ነው ይሄን ቦታ ያዘጋጀው? ማን ነው ያዘጋጀው? ንገሩኝ። ጠበሉን ያፈለቀው ማን ነው? እግዚአብሔር። አያችሁ፣ ጊዜው ሲደርስ፣ ጊዜው ሲደርስ፣ ሰዓቱ ሲደርስ፣ አዎ መላከ ሰላም አበባውን አስነሳና ይህም ቦታ የሰው መዳኛ አደረገው። አቤት እግዚአብሔር! ክብር ለመድኃኔዓለም። ይሄ ነው በቃ። ከእግዚአብሔር ጋር ስትጣበቁ ተራራውን ሜዳ ያደርጋል፣ አዘቅቱን ያስተካክለዋል። ሰዎች የሚድኑበትን ሁሉ ምክንያት ያስነሳና እግዚአብሔር ያዘጋጃል። የሲና ተራራን የሙሴ ከእግዚአብሔር ጋር መነጋገሪያ አድርጎታል። ክብር ለመድኃኔዓለም ይሁን። ናቻችሁ የሲና ተራራ ያ ተራራ 570 ቃላትን ከእግዚአብሔር ጋር እንዲነጋገር እግዚአብሔር ወደ ሲና ተራራ ጠራው። ክብር ለመድኃኔዓለም ይሁን። ተራራው መዳኛ ይሆናል። ጉድጓዱ መዳኛ ይሆናል። ዋሻው መዳኛ ይሆናል። ጸበሉ መዳኛ ይሆናል። ማ ሲፈቅድ ንገሩኝ። ከማ ጋር ስንሆን? የመጣችሁ ሁሉ እግዚአብሔር ፈውሶ ይመልሳችሁ፣ አድኖ ይመልሳችሁ፣ ሐሳባችሁን እግዚአብሔር ያሟላላችሁ።
ክብር ለመድኃኔዓለም ይሁን። አዎ እግዚአብሔር እሱን ፈልጋችሁ መጥታችኋልና የቆማችሁበትን አውቃችኋልና፣ አዎ ክርስትናችሁን መርምሩት፣ ጠይቁት። ምክንያቱም አዎ ክርስቲያን ይሰርቃል? ንገሩኛ። ክርስቲያን ይሰርቃል? ክርስቲያን ይገላል? ክርስቲያን ይዋሻል? ክርስቲያን ይሳደባል? አያችሁ፣ ልብ በሉ። አዎ አንደበትህን ጠብቀው። መልካሙን ዘመን ልታይ ብትወድ አንደበትህን ጠብቀው። ሃይማኖት ያለው ሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖቱ የጸናለት ሰው ዓይኑ ይከለከላል፣ ጆሮ ይከለከላል፣ ምላሱ ይከለከላል፣ እግሩ ይከለከላል፣ እጁ ይከለከላል። ቅዱስ ያሬድ ከተጠቀመበት ጥበቡ አንዱ ይሄ ነው። ጆሮ ይጹም፣ ልሳን ይጹም፣ አዎ ዓይን ይጹም አላለም እንዴ? ሊቃውንቱ ይሄ አይደለም የምትሉት? አዎ በሊቃውንቱ ደረጃ ማህሌቱ ስትገቡ፣ አዎ ዓይን ይጹም አለ ቅዱስ ያሬድ፣ ጆሮ ይጹም አለ ቅዱስ ያሬድ፣ ልሳን ይጹም አለ ቅዱስ ያሬድ። አያችሁ፣ ከወተትና ከስጋው በቅድሚያ መጀመሪያ ሰባቱ ሕዋሳት ይዘጋጇል። ሰባቱ ሕዋሳት እነማን ናቸው? ሰባቱ ሕዋሳት ሃይማኖት ያላቸው ሰዎች ሰባቱ ሕዋሳት ለእግዚአብሔር ካልተገዙ አጥንትህ እስኪታይ ስጋህ እስኪጣበቅ ብትጾም አይሆንም አለ። ገባችሁ? አይሆንም አለ። ቅዱስ ያሬድ ወደ ሚስጥር፣ የቅዱስ ያሬድ ትምህርት ስብከት ሚስጥር ነው፣ ጥበብ ነው፣ ውስጣዊ ነው። የቅዱስ ያሬድ ላዊ አይደለም፣ ውስጣዊ ነው። ውስጥን የሚፈትሽ የሚያሳይ ነው የቅዱስ ያሬድ ትምህርት። ልብ በሉ፣ ውስጣችሁን ይዩት ይዩት። ሰባቱ ሕዋሳት ስንት አልኳችሁ? እየሰማችሁ ነው? ሰባቱ ሕዋሳት። አንደኛ የመጀመሪያው ዓይን ይጹም በሉ እስቲ። የማቴዎስ ወንጌል ምዕራፍ 5 ቁጥር 27 በዓይኑ አይቶ በሉ፣ በዓይኑ አይቶ በልቡ ያመነዘረ በልቡ ያሰበ አመነዘረ። አያችሁ፣ በዓይን ነው ማመንዘር። ዓይኑ ሳይጾም፣ አዎ ወንዱ ከሴቱ ጋር ከአንዷ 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 እየተንከራተተ፣ ሴቱ ከወንድ ጋር እየተንከራተተች ዓይናቸው ሳይጾም ጾመኛ ነኝ አትበላል። ልብ በሉ፣ ዓይናችሁ መጾም አለበት አለ። እንግዲህ የመጀመሪያው የሕዋሳት ጾም የሚባለው እምነት የሚባለው ጌታ ኢየሱስ ክርስቶስ ያስተማረው በዓይኑ አይቶ በልቡ ያሰበ አመነዘረ፣ ዓይኑ እንዲጾም ዓይኑ እንዲከለከል ያደርጋል። ሁለተኛ ጆሮ ይጹም። ምን ይላል? ኧረ ንገሩኝ። ምን ይጹም? እሺ አሁን በጾሙ ጊዜ በጾሙ ወራት አንድ ሰው ቅቤ፣ ስጋ፣ ወተት እንደዚህ ሁሉ ይጾማል አይደለም? ግን በጆሮ የሰው ስጋ ቢገባስ፣ የሰው ደም ቢገባስ፣ ወንድሙን በሉ ወንድሙን በቀስታ የሚያማ ነፍሰ ገዳይ ነው ይላል። ስንት ሰው በልታችኋል? የስንት ሰው ደም ጠጥታችኋል? አሁን ከነጋ እዚህ ሰው ያማ ሰው የለም። ልብ በሉ። ሰዎች ሰው እያሙ በጆሮአቸው የሰው ደም እየተንቆረቆረ በምላሳቸው የሰው ስጋ እየበሉ ጾመኛ ነን ማለት ይቻላል? ያው ደግሞ ምላስ ይጹም። ምን ይጹም? ምን ይጹም? ምን ይጹም? ምላስ ይጹም። አያችሁ፣ ቅዱስ ያዕቆብ ምላሱን በሉ ያልገታ መልካም ስራውን በእሳት ያቃጥላል። በምን ያቃጥለዋል? በእሳት። አንደበት እሳት ነው በሉ እስቲ። አንደበት እሳት ነው። የፍጥረትን ሩጫ ያቃጥላል። አሁን እግዚአብሔርን ባመሰገናችሁበት አንደበት እግዚአብሔርን ብትረግሙ ተሳስታችኋል? አልተሳሳታችሁም? እግዚአብሔርን የሚያማርሩ የሉ? እግዚአብሔርን የሚያማርሩ ሰዎች የሉ? አሉ። እግዚአብሔርን የሚከሱ፣ እግዚአብሔርን የሚያማርሩ። ስለዚህ በምላሳቸው አንዴ ያመሰግኑታል፣ አንዴ ይከሱታል፣ አንዴ ያሙታል፣ አንዴ እንዲህ ያደርጉታል። ስለዚህ አንደበት እሳት ነው። አዎ፣ አንደበት እሳት ነው። ሌላው ከንፈር ይጹም። አራተኛው ምን ይጹም? ምን ይጹም? ከንፈራችሁ ይጹም። ከንፈር የተዘጋጀው ማንን እንዲያመሰግን ነው? ማን እንዲያመሰግን ነው? በከንፈር እግዚአብሔርን አመስግን ይላል። ይሄ ከንፈር የተዘጋጀው የእግዚአብሔርን እግሩን እንድንስምበት፣ እግዚአብሔርን እንድናመሰግንበት፣ እግዚአብሔርን የሳሙት እግሬን በሉ እግሬን ከመሳም አላቋረጠችምና ኃጢአቷ ተደመሰሰላት። ክብር ለመድኃኔዓለም። ኃጢአቷ ከመሳም አላቋረጠችም። ከንፈራችን ጌታ ኢየሱስ ክርስቶስን እግሩን እንዲስም ተፈቀደለት፣ እሱን እንዲያመሰግን ተፈቀደለት። አሁን ግን ከንፈራቸው ረክሷል አለ ኢሳይያስ ምዕራፍ 6። ከንፈሮቻቸው በሉ ከረከሱባቸው ሰዎች ጋር ውያለሁና ከንፈሬ ረክሷል። ከንፈሮቻቸው የረከሱባችሁ ሰዎች እርኩሰት እርኩሰት የሚስሙ አላያችሁ? እርኩሰት ውሻ አቅፈው የሚስሙ አላያችሁ? አላያችሁም ወይ ንገሩ። ውሻ አቅፈው የሚስሙ እግዚአብሔር ሰው ውደድ፣ ሰውን እቀፍ፣ ሰውን ሳም ቢለው ውሻ ይስማል፣ ውሻ ያቅፋል። ሌሎችም እዚህ መድረክ ላይ ልናገራቸው የማይገቡ ከንፈሮቻቸው የረከሱባቸው የማይገባ ለማይገባ እርኩሰት ያዋሉ ሰዎች የሉም? የሉም አሉ? ንገሩኝ። ንስሐ ያስፈልጋቸዋል። ሌላው አምስተኛው አፍንጫ ይጹም። ምን ይጹም? ምን ይጹም? አያችሁ፣ እዚህ ቱቦ ምናምን ውስጥ ያለ ሽታ በአፍንጫችሁ ከገባ በሽታ ያመጣል አይደለም? አፍንጫችሁ ካልጾመ ደግሞ እናንተ ታውቃላችሁ። እሺ፣ አፍንጫችሁ መጾም ያስፈልገዋል ማለት ነው። ገባችሁ? ይህንን ሁሉ ምስጢራዊ ከቅዱስ ያሬድ የተገኘ ነው። ስድስተኛው ደግሞ እጅ ጾም ነው። ምን ይጾም? እጅ ጾም፣ ደም እንዳያፈስ፣ አዎ፣ እንዳይሰርቅ፣ እንዳይዋሽ። ስድስተኛው እግር ይጹም፣ ደምን ለማፍሰስ የምትሮጥ እግር እጸየፋለሁ ይላል እግዚአብሔር። ስለዚህ እግራችሁ ይጹም፣ እጃችሁ ይጹም ብሎ ይህንን ምስጢር ያመጣው ይህንን የተረጎመልን ቅዱስ ያሬድ ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እንድንጠቀምበት ነው። ሃይማኖት ሲኖረን እጃችን ይጾማል፣ እግራችን ይጾማል፣ አንደበታችን ይጾማል። ሁለንተናችን ከማን ጋር ይሆናል? ንገሩኝ። ከማን ጋር ይሆናል? ሁሉ ነገር የእግዚአብሔር ይሆናል። ምን ሲኖረን? ምን ሲኖረን? በሃይማኖት ላይ ስንቆም፣ ሃይማኖት ሲኖረን ያን ጊዜ እንፈወሳለን ማለት ነው። ሌላው ሁለተኛው ደግሞ ሃይማኖት ያለው ሰው ምን ያደርጋል? ንገሩኝ።